በወጣበት፣ ሞት በታወጀበት፣ ወንድ ሁሉ ይገደል በተባለበት፣ ለገዳይነትም ብቁ የሆኑ የተመለመሉበት፣ እንደ አየሩ ለሞት ነው፣ እንደ እግዚአብሔር ግን ለማዳን። አየህ፣ ቤተሰብ የተወሰነ ነገር አይቶ እስከ 3 ወር ድረስ በአንተ ህይወት ውስጥ ተስፋ ያረጋል፣ ኪዳን ያረጋል። ጥሏችሁ ብቻ ሳይሆን አፍርጧችሁ የጠፋ አይዟችሁ፣ በእናንተ ህይወት ውስጥ ያለውን ነገር እስከዛ ነው ያየው። ግን በቃ አቅሟ ይሄው ነው። የሰው አቅም አለ፣ የሰው ጊዜ አለ፣ የሰው ችሎታ አለ፣ የሰው ልብ አቅም አለው፣ ሚዛን አለው፣ እዛ የሚጨርስበት ቦታ አለው። የልዑሉን እቅድ የሚያሸንፈው የለም፣ የሚሰብረው የለም። በሉ። በህይወታችሁ ውስጥ የማይለወጥ ሰጪ፣ የማይቀየር አፍቃሪ፣ የማይጥል ምርኩዝ፣ የማይሰበር ሸምበቆ ያልሆነ መመኪያ እግዚአብሔርና እግዚአብሔር ብቻ ነው። በአንተ የማይጨርስ፣ በአንተ ተስፋ የማይቆርጥ፣ ያየውን ነገር በውስጥ ያስቀመጠውን የዘላለም አጀንዳና ሐሳብ ለመተግበር ሁሌ የሚተጋ እግዚአብሔር ይባረክ። ይሄ ትንቢት አዋጅ ዕብራውያን ምዕራፍ 11 ላይ ቅድም እያመለክን የጌታ መንፈስ ሰጠኝ። እርሱም ቃል ሙሴም ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው 3 ወር ሸሸጉት፣ የንጉሡንም ቁጣ ሳይፈሩ ይህንን በእምነት አደረጉ ብሎ የዕብራዊው ጸሐፊ ሐዋርያው ጳውሎስ ይናገራል። ሙሴ ከተወለደ በኋላ ያማረ ሕፃን መሆኑን አይተው ይላል። ያማረ ሕፃን መሆኑን አይተው የንጉሡን ቁጣ ሳይፈሩ 3 ወር ሸሸጉት ይላል። የሆነ ሰው ሕይወት ውስጥ የሚያስመልጥ መለኮታዊ ሞገስ ይለቀቃል።
አሜን።
አልሰማችሁኝም? የምታመልጥበት ከአዋጅ በላይ፣ ከተቃጣ የሞት አዋጅ በላይ፣ ከተዘረጋ የሞት ወጥመድ በላይ የሚያስኬድህ የእግዚአብሔር የክብሩ ውበት፣ ያ ሞገስ በኢየሱስም በላያችሁ ላይ አገኛችሁ። በሕይወታችሁ ላይ ይሆናል፣ ይሆናል። አያችሁ፣ I don't know how long they stayed, they waited። ለልጅ ስንት ዘመን እንደጸለዩ አላውቅም። ለልጅ ስንት ዘመን እንደቃተቱ አላውቅም። ነገር ግን ልጅ ወለዱ፣ ወንድ ልጅ። ሕግ በወጣበት፣ ሞት በታወጀበት፣ ወንድ ሁሉ ይገደል በተባለበት፣ ለገዳይነትም ብቁ የሆኑ የተመለመሉበት እዛ ዘመን ላይ፣ እዛ ጊዜ ላይ የሙሴ ቤተሰቦች ልጅ ወለዱ። የተወለደው እንደ አየሩ ለሞት ነው፣ እንደ እግዚአብሔር ግን ለማዳን ነው። አንድ ሰው ህይወት ውስጥ እግዚአብሔር ያየው ነገር ዛሬ መቀጠል ይጀምራል። ምን አለ አንተ አሜን በተለይ አንድ ሰው ዘመን ላይ በአዋጅ ውስጥ ታድጋለህ በለው። አጠገብ ላለው ሰው yes፣ በአዋጅ ውስጥ ታድጋለህ በሉት። በሰይፍ መሃል ትቀጥላለህ በሉት። በእሳቱ መሃል ታልፋለህ በሉት። Yes፣ በውሃው መሃል አትሰጥምም በሉት። ባካችሁ ንገሩት አጠገባችሁ ላለው ሰው በጌታ በኢየሱስ ስም አዋጅ ባወጣው ቤት ውስጥ ማደግ ሆነለት። ለምን ሲባል የእግዚአብሔር ዓላማ ከሰዋዊ ውበት በላይ የሆነ ውበት ሰጥቶ ከሰዋዊ ሕግጋት በላይ የሆነ ኑሮ እንድትኖር ያደርግሃል። ሙሴ ልክ ሲወለድ ወላጆቹ ያማረ ሕፃን መሆኑን አይተው ይላል። ሕፃን ልጅ እኮ ሲወለድ መልክ አይለይም፣ መልክ አይለይም አይደል? ሕፃን ሲወለድ አራስ ልጅ ምን መልክ ይለያል? እኔን ነው የሚመስለው፣ አጎቴን ነው የሚመስለው፣ አያቴን ነው የሚመስለው፣ እህቴን ነው የሚመስለው አትልም። አራስ ሕፃን አራስ ነው። ነገር ግን የእግዚአብሔር ሞገስ ነበረበት። ቤተሰቦቹ ውስጥ ራሱ ሌላ እምነት ገባ፣ ሌላ አቅም ገባ፣ ሌላ ውሳኔ ገባ።
ሃሌሉያ።
አይ አንሰጠውም የሚል፣ እንሸሽገዋለን የሚል፣ ያድጋል የሚል፣ ልዩ ነገር አለው የሚል። እህቱ እኮ ነበረች። አያችሁ፣ ታስታውሳላችሁ። ሌላ እኮ ቤተሰብ እኮ አለው፣ እነ ማርያም እኮ አሉ እኮ። ነገር ግን የሰራዊት ጌታ እግዚአብሔር እርሱ ላይ የተለየ ነገር ስላለው በተለየ ሞገስ ገለጠው። አንተ መልክ በማትለይበት ሰዓት ላይ መልክ የሚሆንህ እግዚአብሔር ይባረክ።
ሃሌሉያ።
ነገር እሱ ላይ ከዛ ምን አሉ? ሸሸጉት ይላል። ከ3 ወር በኋላ በቃ እግዚአብሔር የሚፈልገው እዛ ድረስ ነበር። በደንብ መጮህ የሚችልበት፣ ማልቀስ የሚችልበት፣ በደንብ ጥሩ ሁኔታ ላይ ከደረሰ በኋላ ቤተሰቦቹ አንስተው ውሃ ላይ ወረወሩት። ዛሬ ትንቢት እየነገርኩ ነው፣ እየሰበኩ እንዳይመስል። ውሃ ላይ ወረወሩት። የሙሴ እህት ከሩቅ ሆና ትመለከተው ነበር። ልተነብይ ነው። የሚከታተሏችሁ መስጠማችሁን አያዩ። የሚከታተሏችሁ መሞታችሁን አያዩ። የሚከታተሏችሁ በፍጹም ውርደታችሁን አያዩ። ለሐዘን የሚከተሉ፣ ለሞት የሚከተሉ፣ ለመፍረስ የሚከተሉ በኢየሱስ ስም ያልታሰበ ቦታ ስንገባ ያዩናል። በማንገዛበት የህይወት አቅም ላይ በገዢነት ቦታ ስንገባ ያዩናል። በማንገኝበት ማማ ላይ፣ በራሳችን አቅም በማንወጣበትና በማንደርስበት ከፍታ ላይ ደርሰን ያዩናል። እኔ ነኝ የሚል አንድ ጀግና ሰው አሜን ይበለኛ። እጅህን አንተ ዘርግተህ አሜን ብለህ ውሰደው። በኢየሱስ ስም የተጣልክበት ቦታ ላይ አትሞትም። የተጣልሽበት ቦታ ላይ አትሞችም። የተወረወርክበት ሁኔታ ውስጥ አትቀበርም። አንድ ጀግና ሰው ጮሆ አሜን ይበለኝ። በኢየሱስ ስም አይሆንም በለው። አጠገብ ያለው ሰው የወረወሩ ቦታ ላይ አትሞትም በሉት። የገፉ ቦታ ላይ አትሞትም። የፈለጉ ቦታ ላይ አትገኝም። እዛ ቦታ ላይ አትቀበርም። ያ ቦታ መነሻችሁ ይሆናል። ያ ቦታ መክበሪያችሁ ይሆናል። ያ ቦታ እግዚአብሔር ያየላችሁ ይሆናል። ያ ቦታ አበቃ የተባለ ቦታ የእናንተ መጀመሪያ ይሆናል። የአዲስ ምዕራፍ መጀመሪያ ይሆናል አለኝ ጌታ። የአዲስ ምዕራፍ መጀመሪያ ይሆናል አለኝ የሰራዊት ጌታ እግዚአብሔር። ያ የተጣላችሁበት፣ ያ የተገፋችሁበት፣ ያ ያለቀሳችሁበት፣ ያ የፈራችሁበት፣ ያ የተጨነቃችሁበት፣ ያ ራሳችሁን ማዳን የማትችሉበት፣ ያ ማንም የለም ያላችሁበት ቦታ ላይ ተወርውራችሁ፣ ተጥላችሁ፣ ተገፍታችሁ ያያችሁት ቦታ ላይ፣ እዛ ቦታ ላይ ለክብር ትጀምራላችሁ። እዛ ቦታ ላይ ለከፍታ ትጀምሪያለሽ። እዛ ቦታ ላይ ለድል ይጀምራል። እዛ ቦታ ላይ ሞገስ ይጀምራል። አንድ ጀግና ሰው ጮሆ አሜን ይበለኝ። የኔ ነው የሚል አጨብጭቦ ይውሰደዋ። ማጃቴ ኬፌ ሸከፋ። ኢየሱስ፣ ኢየሱስ፣ my God። የሁላችሁ የተጣልክበት እዛ ቦታ ላይ ትነሳበታለህ። አለቀለት የተባለው ቦታ ላይ ትጀምርበታለህ። ማዳኪ ረሄዴ ፌሻ ተከላዲያሳ። አብቅቷል የተባለበት ቦታ ላይ ሙሴ ውሃው ላይ ሲጣል አብቅቶለታል። መዋኘት አይችልማ፣ ራሱን ማዳን እኮ አይችልም። አዎ፣ ሙሴ ውሃው ላይ ሲጣል እኮ አብቅቶለታል ተብሏል። ምክንያቱም የቻልነውን ያህል ጥረናል፣ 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 ጥረናል ብለው ተስፋ ቆርጠዋል። የእግዚአብሔር የተስፋ ቃል ግን እዛ ቦታ ጀመረ። ወይኔ፣ አንድ ሰው ህይወት ላይ አዲስ ነገር ጀመረ። እዛ ቦታ ላይ እኮ ሙሴ አብቅቶለታል፣ አብቅቶለታል። ቤተሰብ ተስፋ ቆርጧል። አንዲት እህቱ እንኳን ከሩቅ ሆና ትመለከተው ነበር ይላል። እንዴት ነው? ተደፍቶ ነው? አሳንባሪ ነው የሚውጠው? አሟሟቱን ትጠብቅ ነበር። እንዴት ነው? እንዴት ነው የሚሆነው? አዎ፣ አሁንም እኮ አሉልህ በጣም ብዙዎች። እንዴት ነው የሚሞተው? እንዴት ነው የምትሞተው? እንዴት ነው የሚሰጥመው? እንዴት ነው የሚደፋው? እንዴት ነው የምትደፋው የሚለው ስትነሳ ያይኋል። እግዚአብሔር ካዘጋጀው ነገር ጋር ስትገናኝ ያይኋል። እግዚአብሔር ካሰበልሽ ሁኔታ ጋር አብረሽ ስትጨባበጭ ያይኋል። የማይራራው ሲራራልህ ያይኋል። ያ ጨካኙ ቤት ውስጥ ገብተህ በድልና በፍቅር ስታድግ ያይኋል። ገዳዩ ቤት ውስጥ አንተ የህይወት ሽታና ቅመም ሆነህ ስትቀጥል ያይኋል። እኔ ነኝ የሚል አንድ ሰው ይሄ ትንቢት ያግኘው፣ ያግኘው። She was just watching, watching እና ምን እንደምትጠብቅ አላውቅም፣ ግን ከሩቅ ታየዋለች፣ ትጠብቃለች። ከዛስ እንዴት ነው የሚሆነው? እንዴት ነው የሚሆነው? እንዴት እየሄደ ነው? እንዴት እየሆነ ነው? እርሱ እያለቀሰ ነው። እግዚአብሔር አምላክ ሰረገላ ላከ። እግዚአብሔር አምላክ አዲስ ምዕራፍ አመጣ። የንጉሱ ልጅ ዛሬ ልታጠብ አለች። በቃ ልታጠብ፣ ወደ ወንዝ ልውረድና ልታጠብ አለች። ከዛስ ብድግ አለችና ልብሷን ይዛ ወደ ወንዝ ወጣች። ሰማይ ነው ግን ያመጣት፣ ሰማይ ነው ግን ያዘጋጃት። አዎ፣ አዋጁ ላይ ሊያድግበት ነው። አዋጁ ላይ አትሞትበትም። አዋጁ ላይ ታድግበታለህ። አጠገባችሁ ያለው ሰው ንገሩት ባካችሁ፣ ነቅነቅ አድርጉና አዋጁ ላይ አትሞትበትም፣ አዋጁ ላይ ታድግበታለህ በሉት፣ ትከብርበታለህ በሉት፣ ትመሰክርበታለህ በሉት፣ ትለመልምበታለህ በሉት። Yes፣ ገዳዩ ቤት ውስጥ አንተ ትለመልማለህ በሉት ባካችሁ። አሳዳጁ እያየ ከፍ ከፍ ማለት ትጀምራለህ። አሳዳጁ እያየሽ ከፍ ከፍ ማለት ይጀምራል። የእግዚአብሔር አጀንዳ በሕይወታችሁ ላይ ለክብር ይቀጥላል። ማዳኬሳ ዳካባላ ዲያሳ የኔ ነው የሚል አንድ ጀግና አማኝ ሰው ሁለት እጁን አንስቶ ይውሰድልኛ። ዘግነህ ውሰደው አንተ። የሆነው እንደዛ ነው። በጣም በሚገርም ሁኔታ ዛሬ ልታጠብ አለችና በደንብ ፎጣዋን ምናምን ነገር ይዛ ከደንገጥሮቿ ጋር ልታጠብ ብላ ስትመጣ ልዑሉ ያዘጋጀው ማደግ አለበት ያለው ሙሴ፣ ባጀት ከጠላት ብሎ የተነገረለት ሙሴ፣ ክብር ከኔ ባጀት ግን ከጠላት ብሎ እግዚአብሔር ያወራለት ሙሴ ተመድቦልሃል በለው እባክህ። ለሆነ ሰው ልተነብይ ነው። የሆነ ሰው ህይወት ላይ ልተነብይ ነው። በጌታ በኢየሱስ ክርስቶስ ስም የተመደበላችሁ የእግዚአብሔር ባጀት ያገኛችሁ። ከጠላት ላይ ነጥቆ እግዚአብሔር ይሰጥሃል። ከማይወዱ ላይ ነጥቆ ይሰጥሃል። ከሚሞቱት ደስታ ለመቀበል ከተዘጋጀው ላይ እግዚአብሔር ነጥቆ ይሰጥሃል። እንደዚህ ነው፣ እንደዚህ ነው። ልዑሉ እንደዚህ ነው። በጀት ከፈርዖን አለ፣ ክብርና ህይወት ከኔ አለ። ከዛ እግዚአብሔር አምላክ ያዘጋጀው ያ መንገድ መጣ። መንገዱ አንዳንዶቻችሁ ከምትወዱት ሰው ሊመስላችሁ ይችላል። መንገዱ አንዳንዶቻችሁ ከሚያውቃችሁ ሊመስላችሁ ይችላል። መንገዱ አንዳንዶቻችሁ ከዘመድ ሊመስላችሁ ይችላል። እግዚአብሔር ያዘጋጀው ግን ያልታሰበ መንገድ ያገኛችኋል። ያልታሰበ ነገር ወደ እናንተ ህይወት ይመጣል። ያልታሰበ ነገር ወደ እናንተ ቤት ይመጣል። ዛሬ ጌታ መንፈስ ተንብይ እያለኝ ነው። እተነብያለሁኝ። ያልታሰበ ነገር ወደፊታችሁ ይመጣል። የሚቀጥለው ዘመን ላይ የፈራችኋቸው ያገለግሏችኋል። ያው የደነገጣችሁበት ሁኔታ ያገለግላችኋል። እኔ እግዚአብሔር መንፈስ እተነብያለሁኝ፣ እሱ ተንብይ እንዳለኝ በኢየሱስ ክርስቶስ ስም ያሰባችሁትን ሳይሆን ያላሰባችሁትን መቀበል ትጀምራላችሁ። ያላቀዳችሁትን ማግኘት ትጀምራላችሁ። እግዚአብሔር በሕይወታችሁ ውስጥ ፕላን ያደረገው አዲስ ነገር ሲሆን አይቻለሁ። አዎ፣ የማታውቁት ነገር እግዚአብሔር ላወቀና ላየላችሁ ነገር ሊያገለግላችሁ ደጃችሁን ያንኳኳል፣ መንገዳችሁ ላይ ይመጣል። የሆነው እንደዛ ነው። ያቺ የፈርዖን ልጅ ብድግ አለች፣ መጣችና ልትታጠብ ስትል ሙሴ እየጮኸ ነው። አንድ ሕፃን ልጅ ከፈት አድርጋ ስታየው እዛም ውበት አለ፣ እዛም መለኮታዊ ውበት አለ። ቤተሰቦቹ ያዩትን እንደገና ለጠላት ማሳይ። ዛሬ ልንገራችሁ፣ አስቴር በንጉሱ ፊት ሞገስን አገኘች እንደሚል በዘር አይደለም፣ በገንዘብ በእውቀት በምንም አይደለም። የአስቴር ተራ ደረሰ በለው አይደለም ሰው በጌታ። እኔ እንግዲህ መንፈስ ቅዱስ እንዳለኝ ነው ዛሬ ማወራው። የአስቴር ተራ ደረሰ በለው እስኪ። የመግቢያዋ ተራ ደረሰ ይላል። ዛሬ አስቴር የለችም፣ አንተ ነህ፣ አንቺ ነሽ በሉት። አጠገባችሁ ላለው ሰው አንተ ነህ፣ አንተ ነህ። የመግቢያ ሰዓት ደረሰ። የወርቁን ዘንግ ተዘርግቶ የምታይበት፣ በረከት ተለቆ የምታይበት፣ መግባት የማትችልበት ቦታ ላይ የምትገባበት፣ መቆም የማትችልበት ቦታ ላይ የምትቆምበት፣ መድረስ የማትችልበት ቦታ ላይ ደርሰህ የምትገኝበት፣ አዎ መጨበጥ የማትችለውን የምትጨብጥበት፣ በእውቀት አይደለም፣ በገንዘብ አይደለም፣ በትምህርት አይደለም፣ በችሎታ አይደለም፣ በሰው እውቀት አይደለም፣ ነገር ግን በሞገስ በእግዚአብሔር አሰራር የሆነ አንድ ሰው ህይወት ላይ የሚቀጥለው ዘመኑ፣ የሚቀጥለው ምዕራፉ፣ የሚቀጥለው ዓመቱ፣ የሚቀጥለው ወራቱ፣ አዎ እግዚአብሔር ካዘጋጀው ነገር ጋር የሚገናኝበትን ሞገስ ተቀበለ፣ ተቀበለ። ምን እንደሚል ታውቃላችሁ? የአስቴርም የመግቢያዋ ሰዓት ደረሰ። ወዲያውኑም ወደ ንጉሱ ቤት ስትገባ ንጉሱም አያትና ይላል መጽሐፍ ቅዱስ፣ በንጉሱ ፊት ሞገስ አገኘች። This is the reason. That's not a personal beauty. That's not a cosmetic. That's not a shape. That's not a posture. That's not personal performance.
አይደለም። እነዚህ ሁሉ ነገሮች የሉበት፣ የግል የለበት። የሰማይ የትም ያስገባሃል ብሎ ታጠገባችሁ ላለው ሰው የሰማዩ የትም ያዘልቅሃል በሉት። ያወራው ያለሁትን ይህንን የትንቢት ድምፅ የሰማ አንድ ሰው ዛሬ በጌታ በኢየሱስም በሞገስ ይለፍ። በሞገስ መሻገር፣ በሞገስ ማለፍ ሆነ፣ በሞገስ መውረስ ሆነ፣ በሞገስ መቀበል ሆነ።
በጣም በሚገርማችሁ ሁኔታ ዲማርኬላቪና ሳዶ ባህቲ ካላዲያስ ልክ ስታየው እጅግ ያማረ ልጅ፣ ከሩቅ የምታየው የሙሴ እህት you know what she said? እየሮጠች ሄደችና የምታጠባ እናት ላምጣልሽ አለቻት። ላምጣልሽ የምታጠባ እናት? አዎ አምጪ። እየሮጠችና እናቷን ይዛ ሄደች። ሙሴ እንዴት coincidence በሚመስል መንገድ በእግዚአብሔር ፕላን እንዳደገ ታያለህ። ድንገት በሚመስል ነገር፣ አጋጣሚ በሚመስል ነገር። You know what? ዛሬ የእግዚአብሔር መንፈስ ይህንን ትንቢታዊ ድምፅ ወደ እኔ ጋር ሲያመጣና እንዳካፍላችሁ ሲናገረኝ እንደ እግዚአብሔር መልእክተኛ ይሄንን በሕይወታችሁ ላይ፣ በሚመጣው ዘመናችሁ ላይ፣ በቤተሰባችሁ ላይ፣ በትዳራችሁ ላይ፣ በስራችሁ ላይ እናገራለሁ። በጌታ በኢየሱስ ክርስቶስ ስም አጋጣሚ በሚመስሉ መንገዶች እግዚአብሔር ካሰበላችሁ ነገር ጋር ትገጣጠማላችሁ። አጋጣሚ በሚመስል ሁኔታ እግዚአብሔር ካየልህ ነገር ጋር ትገናኛለህ። በጣም በሚገርም ሁኔታ it seems like coincidence, it seems just like that እና በቃ normal ነው የሚመስለው፣ normal coincidence ነው የሚመስለው፣ ግን it was not at all. It's a divine appointment. መለኮት ያገጣጠመው ነገር። Divine orchestrated this program in his life because እግዚአብሔር አይቷል፣ በውስጡ ህዝብ አይቷል። በውስጡ መላ እስራኤልን deliver የሚያደርግ ኃይል፣ ነፃ የሚያወጣ ኃይል አይቷል። አየህ፣ ቤተሰብ የተወሰነ ነገር አይቶ እስከ 3 ወር ድረስ በአንተ ህይወት ውስጥ ተስፋ ያደርጋል፣ ኪዳን ያደርጋል። ሰዎች እንደዛ ያስባሉ። እስከ ተወሰነ ድረስ ይታገሉልሃል። እስከ ተወሰነ ድረስ አብረው ይቆማሉ። እስከ ተወሰነ ድረስ ያዩሃል። እስከ ተወሰነ ድረስ ይከተሉሃል። እስከ ተወሰነ ድረስ ይታገሱሃል። በአንተ ህይወት ውስጥ ሙሉውን ስላላዩ ውበት የሚመስል ትንሽ ሞገስ ነው የሚያዩ። እግዚአብሔር ግን የዘላለም አጀንዳን ስላየ ለዘላለም እያየ አይኖቹን በአንተ ላይ እያጠና ለዘላለም ያሰበውን ነገር በውስጥ ፕላን ያደረገውን ነገር ሳይፈጽም አይተውህም።
3 ወር ነው በሙሴ ላይ የነበራቸው አቅም። 3 ወር የታገሉለት። አንዳንዶች ዛሬ አትደንግጡ፣ አትበሳጩ። አንዳንድ ሰው 3 ዓመት፣ አንዳንድ ሰው 2 ዓመት የቻላችሁ ከዛ በኋላ ጥሏችሁ የጠፋ፣ ጥሏችሁ ብቻ ሳይሆን አፍርጧችሁ የጠፋ፣ አይዟችሁ። በእናንተ ህይወት ውስጥ ያለውን ነገር እስከዛ ነው ያየው። እንደ አትጣላው፣ ሰውየው ያቅሙን ነው ያየው። አትጣይ፣ አትቀየም። ያቅሙን ነው ያየው። እንዴ በሙሴ ቤተሰብ ላይ፣ በእናትየው ላይ እንዴ እናትን የምታክል እንዴ 3 ወር ታግሳ የ3 ወር ጨቅላ ሕፃን ስትጥል እኮ ውሃ ላይ እንዴ ምን አይነት ጨካኝ ነች ነው የምትለው። አሁን እኮ ፍትህ ለሙሴ የሚል ትለጥፍ ነበር በዚህ ዘመን ቢሆን ፌስቡክ ላይ፣ ቲክቶክ ላይ። እንዴ ልጇን ምን ላይ ጣለች? ውሃ ላይ ጣለች፣ ወረወረችው ተብሎ የ3 ወር ጨቅላ ግን በቃ አቅሟ ይሄው ነው። የሰው አቅም አለ፣ የሰው ጊዜ አለ፣ የሰው ችሎታ አለ፣ የሰው ልብ አቅም አለው፣ ሚዛን አለው። እዛ የሚጨርስበት ቦታ አለው። ባንተ የማይጨርስ፣ ባንተ ተስፋ የማይቆርጥ፣ ያየውን ነገር በውስጥ ያስቀመጠውን የዘላለም አጀንዳና ሐሳብ ለመተግበር ሁሌ የሚተጋ እግዚአብሔር ይባረክ። እግዚአብሔር ይባረክ። እግዚአብሔር ይባረክ።
ለእግዚአብሔር ክብር ስጡ።
በሰው የተናደዳችሁ፣ በቤተሰብ የተበሳጫችሁ፣ ቢሆን ቢሆን እኮ እግዚአብሔር ዛሬ እዚህ ባያደርሰኝ ኖሮ ብላችሁ ለመሳለቅ የቃጣችሁ ዛሬ በመቆማችሁ ተዉ ተዉ። የአቅማቸውን እስከ 3 ወር ችለዋል። የዘላለም ተሸካሚ ትከሻው የማይዝል
በእቅፉ መሃል ሁሌ ሊያኖርህ በየትኛውም ዘመን ላይ እርግጠኛ የሚያደርግህ እግዚአብሔር እርሱ ያስቀጥላል። የቻሉትን አድርገዋል። አጨብጭቡላችሁ። ለጣሏችሁ፣ ለገፏችሁ፣ ለተጣሏችሁ፣ ለሰደቧችሁ፣ ላንጓጠጧችሁ፣ ላሟችሁ ሰዎች አጨብጭቡላቸው። በጣም ድምቅ አድርጉና ማናየበት 3 ወሩንስ አጨብጭቡላቸው። ድገሙና ማናየበት አንድ ዓመት ማናየበት። እግዚአብሔር ይባርካቸው። እግዚአብሔር ይባርካቸው። ኧረ ተው አሜን በሉ። 3 ወሩንም ማናየበት ማናየበት። አንዳንዴ በህይወት ውስጥ ስትኖሩ እንደ ሙሴ እግዚአብሔር በህይወታችሁ ውስጥ ትልቅ ፕላን አስቀምጦ ነገር ግን ተወርውራችሁ ራሳችሁን ስታገኙት በኋላ ላይ ተወርውሬ ነበር እንዴ እኔ አላስታውስም እስክትሉ መከራችሁን ያስረሳችሁ ሰዎች መልሳችሁ ለእነሱ መዳን ነው የምትሆኑት። እንደ ሙሴ በርቀት ያያችሁ የነበሩ ሰዎች ቀርበው ከእናንተ ጋር ማገልገሉ ጀምረው የሚናደዱባችሁ ሰዎች ላይ ሙሴ እየለመነ ነው የሄደው። በለምጽ ስትመታ እሷ ጌታ ሆይ ማራት እያለ ነው የቀጠለው። እግዚአብሔር በሕይወታችሁ ውስጥ ብዙ ነገር ካሰበ የእናንተ ነገር ምንድን ነው ማለት ያለበት? ዝቅ፣ ጌታ ይባርካችሁ፣ ጌታ ይባርካችሁ ነው። ምክንያቱም ያሰበላችሁ ነገር በሕይወታችሁ ሳይሆን የልዑልን እቅድ የሚያሸንፈው የለም። አጠገባችሁ ያለው ሰው የልዑሉን እቅድ የሚያሸንፈው የለም፣ የሚሰብረው የለም በሉት። አሜን ነው። አንድ ጊዜ አንድ article አነበብኩኝ። ያነበብኩት article አንድ ሰው ጋር እግዚአብሔር መጣና በጣም የሚፎካከሩ ጓደኛሞች አሉና እግዚአብሔር መጣ ወደ አንደኛው ጋር፣ ለጓደኛ አንድ ነገር ካደረግኩለት አለ፣ ለአንተ አንድ ነገር ካደረግኩልህ ለባልንጀራህ ሁለት ነገር አደርግለታለሁ። ለአንተ አንድ ነገር ከሰጠው ለጓደኛ ሁለት ነገር እሰጠዋለሁ። ለአንተ አንድ ተአምራት ከሰራውልህ ለጓደኛ ሁለት ተአምራት እሰራለታለሁ። ስለዚህ ለምነኝ የፈለግከውን ነገር ብሎ ጠየቀው። ሲጠይቀው ጌታ ሆይ አለ፣ ለእኔ አንድ ነገር ካደረግክ ለእርሱ ሁለት ታደርጋለህ? አዎ። ለእኔ አንድ ከሰጠኸኝ ለእሱ ሁለት ትሰጠዋለህ? አዎ አለና በቃ የኔን አንዱን አይን አጥፋልኛል። የማን ሁለት እንዲጠፋ? የባልንጀራው ሁለት እንዲጠፋ። ሰው የዚህን ያህል ነው የሚሄደው። ጓደኛ ሆኖ፣ ወንድም ሆኖ፣ ቤተሰብ ሆኖ። ልነግራችሁ የምፈልገው አንድ ነገር ቢኖር ሁልጊዜም በሕይወታችሁ ውስጥ የማይለወጥ ሰጪ፣ የማይቀየር አፍቃሪ፣ የማይጥል ምርኩዝ፣ የማይሰበር ሸምበቆ ያልሆነ መመኪያ እግዚአብሔርና እግዚአብሔር ብቻ ነው። እንደ ሙሴ ዛሬ እንደ ሙሴ ከውሃ ወጥታችሁ፣ ሙሴ ራሱ ማለት ከውሃ የወጣ ማለት ነው። ማን እንዳወጣለት ታውቃላችኋል? የፈርዖን ልጅ ነች ያወጣችለት። ከውሃ የወጣ አለች። She gave him that name. ያለ ስም የተወረወረ በስም ተገለጠ። ያለ ስም ነው እኮ የተወረወረው፣ ግን በስም ከውሃ የወጣ ብላ prophetic name ሰጠችው። ከውሃ የወጣው በሚቀጥለው ጊዜ በውሃ ላይ ሰልጣኝ ነው የሆነው። ትናንት ይሞታል የተባለው በውሃ ነበር። የመጀመሪያው ግን ከግብፅ ሲወጣ ግን ውሃ ከፍሎ ወጣ። ባህር ከፍሎ ወጣ። የተወረወረበት ቦታ ላይ ተአምራት ሰራበት። ምን አለ አንድ ጀግና ሰው ጮሆ አሜን ቢለኝ። የተጣልክበት ቦታ ላይ በተአምራት ትገለጣለህ። የተገፋችሁበት ሁኔታ ውስጥ በክብር ትወጣላችሁ። ዛሬ ለአንድ ሰው ይሄንን እተነብያለሁ። የሚቀጥለው ዘመናችሁ ከውሃ የወጣ የሚል ስም የያዛችሁ ውሃ ላይ በተአምራት የምትሰለጥኑ፣ በእግዚአብሔር እጅ የምትሰለጥኑ፣ አሜን የሚል ሰው ሆነለታ። ትዝ ይላችኋል። ውሃዎች ላይ ነው የሰለጠነው። ውሃውን ወደ ደም ሲለውጥ፣ ባህሩን ሲከፍል፣ እግዚአብሔር አምላክ ያንን መራራ የሆነውን ማራ የተባለውን ምንጭ ውሃውን ሲያጣፍጥ እግዚአብሔር ከውሃ ውስጥ አውጥቶ በውሃው ላይ የሚሰለጥን አደረገ።
አሜን አትለኝም? ፈርዖን ጋር ተመልሶ መጥቶ ውሃውን ወደ ደም ይለውጥበታል። ዝም ብሎ ሰውየው በውሃ ላይ ሰልጣኝ ሆነ። ውሃው ይሰለጥንበታል ተብሎ የተወረወረ ሰውዬ፣ ስማኝ፣ ለውርደት የታሰበብህ ሁኔታ ላይ በክብር በብዙ ተአምራት ትገለጥበታል።